የኮንታ ብሔር የዘመን መለወጫ የእንገጫ በዓል በርካታ የብሔሩ ተወላጆች ከአጎራባች ክልሎችና ዞኖች የተገኙ ጥሪ የተደረገላቸው እንግዶች በተገኙበት በዞኑ መቀመጫ አመያ ከተማ በድምቀት በአደባባይ ተከብሯል። በበዓሉ አከባበር ላይ የእንኳን አደረሳችሁ መልእክት ያስተላለፉት የኮንታ ዞን ዋና አስተዳዳሪ አቶ ታከለ ተስፉ የኮንታ ብሔር የዘመን መለወጫ እንገጫ ኢትዮጵያ የበርካታ እሴት ባለቤት መሆኗን የሚያረጋግጥ በዓል ነው ብለዋል።
የኮንታ ብሔረሰብ ዘመን መለወጫ እንግጫ በዓልን በጋራ ለማክበር ከሩቅ ከቅርብም ጥሪያችንን አክብራችሁ የተገኛችሁ ወንድም እህቶቻችን እንኳን ለኮንታ ብሔረሰብ ዘመን መለወጫ የእንግጫ በዓል በሰላምና በጤና አደረስን። እንኳን አደረሳችሁ። ሀገራችን ኢትዮጵያ የበርካታ ብሔረሰቦች መኖሪያ፣ የብዝሃ ማንነት መገለጫ የሆነች፣ የኪነ ጥበብና የስነ ጥበብ መፍለቂያ የሆነች እንዲሁም የ13 ወራት ጸጋ ያላት ድንቅ ሀገር ናት።
የኮንታ ዞን ፈጣሪ በረከቱን ሳይሰስት ያደላት ናት ያሉት የዞኑ ዋና አስተዳዳሪ አቶ ታከለ ተስፉ አካባቢው የበርካታ ሀገራዊ ፕሮጀክቶች መገንቢያ ስፍራ ስለመሆኑም አመላክተዋል።
የዚሁ የጋራ ታሪክ ተጋሪ የሆነችው አካባቢያችን ኮንታ ፈጣሪ በረከቷን ሳይሰስት ያደላት፣ ተፈጥሮና ሰው ከልብ የተዋደዱባት፣ የዝሆኖችና የጎሾች መኖሪያ፣ የበርካታ ወንዞች፣ ሐይቆችና ፍልውሃዎች ምድር፣ በገበታ ለሀገር የኮይሻ ቱሪስት መዳረሻና የጨበራ ዝሆን ዳናሎች መገኛ፣ ከታላቁ ህዳሴ ግድብ ቀጥሎ ግዙፍ የተባለለት የኮይሻ ሃይድሮኤሌክትሪክ ፕሮጀክት መገኛና የደቡብ ምዕራብ የውበት ፈርጥ የሆነችው ለምለሚቷ ኮንታ በርካታ ተፈጥሯዊ ጸጋ ያላት ታሪካዊና ባህላዊ እሴት የሚገኝባት አካባቢ ስትሆን ከባህላዊ እሴቶቿም አንዱ የኮንታ ብሔረሰብ የዘመን መለወጫ ህንግጫ በዓል ነው።
የኮንታ ብሔር የበርካታ ጠንካራ እሴቶች ባለቤት መሆኑን የጠቆሙት ዋና አስተዳዳሪው ከእነዚህም መካከል እንገጫ በዋናነት ይጠቀሳል ብለዋል።
እንግጫ በኮንታ የአዲስ ዓመት መሸጋገሪያ ወር ከጳጉሜ ወይንም ሙጬ ማብቂያ ቀን ጀምሮ እስከ መስቀል መዳረሻ ድረስ የሚከበር ታላቅ የሕዝብ በዓል ነው። እንግጫ በኮንታ ብሔር ዘንድ የአሮጌው ዓመት ማብቂያ የአዲሱ ዓመት መባቻ በመሆኑ በሕዝቡ ዘንድ በጉጉት የሚጠበቅ ታላቅ በዓል ነው።
እንገጫ የአዲሱ ዓመት መባቻ ልዩ በዓል ነው ያሉት የኮንታ ዞን አስተዳዳሪ እሴቱን ጠብቆ ለቀጣይ ትውልድ ለማስተላለፍ የተለያዩ ተግባራት እየተከናወኑ ይገኛሉ ሲሉም አመላክተዋል።
በአጠቃላይ እንግጫ በኮንታ ብሔረሰብ ዘንድ ልዩ ቦታ የሚሰጠው በዓል በመሆኑ እሴቱ ለትውልድ እንዲሰርጽ ለማድረግ ባህላዊ ይዘቱን በጠበቀ መልኩ ህዝባዊ መሰረቱን ይዞ እንዲከበር እንዲሁም በሚፈለገው ልክ እንዲያድግ የብሔረሰቡ ምሁራን፣ የሃይማኖት አባቶች፣ ወጣቶችና የሀገር ሽማግሌዎች ሚናቸውን ሊጫወቱ ይገባል።